ሆነው ተመርጠዋል። የኢትዮጵያ የሕዝብ እንደራሴዎች ምክር ቤት ለአገራዊ ምክክር ኮሚሽን ኮሚሽነርነት የቀረቡ 11 እጩዎችን ሲሾም ፕሮፌሰር መስፍን አርአያ የኮሚሽኑ ሰብሳቢ አድርጎ ሰይሟል። ወይዘሮ ሂሩት ገብረ ስላሴ ደግሞ የኮሚሽኑ ምክትል ሰብሳቢ ሆነዋል። ከምክር ቤቱ አባላት 335ቱ በተገኙበት በተሰጠው ድምፅ አምስቱ ድምፀ ተአቅቦ ሲያደርጉ ቀሪዎቹ እንደራሴዎች ሹመቱን ደግፈው አጽድቀውታል። ኢትዮጵያ ውስጥ ባሉ መሰረታዊ አገራዊ ጉዳዮች ዙሪያ ምክክር በማድረግ ብሔራዊ መግባባትን የሚመራና የሚያስተባብር አካል በሕዝብ እንደራሴዎች ምክር ቤት አማካይነት ለማቋቋም ጥቆማ መካሄዱ ይታወሳል። ከጥቂት ወራት በፊት ለሕዝብ በቀረበ ጥሪ መሰረት 632 እጩዎች ለኮሚሽኑ አባልነት በተለያዩ ወገኖች ተጠቁመው ከነዚህ መካከል ኮሚሽኑን ለማቋቋም በወጣው አዋጅ መሰረት መስፈርት ያሟሉ 42ቱ ተለይተው ህብረተሰቡ አስተያየት እንዲሰጥባቸው ዝርዝራቸው ይፋ መደረጉ አይዘነጋም። የህዝብ እንደራሴዎች ምክር ቤት 11ዱን ኮሚሽነሮች ከመሰየሙ በፊት ለኮሚሽነርነት የተጠቆሙትን የ42ቱን ግለሰቦች ዝርዝር ከአጭር የትምህርትና የስራ መግለጫ ጋር በድረገጹ ይፋ አድርጎ ህዝቡ አስተያየት እንዲሰጥበት ጥያቄ አቅርቦ ነበር። ዶክተር ተገኘ ወርቅ ጌቱ፣ አምባሳደር አይሮሪት ሞሐመድ፣ ዶክተር አምባዬ አጋቶና ዶክተር ዮናስ አዳዬ ከኮሚሽኑ አባላት መካከል ናቸው። ኮሚሽኑ በአገሪቱ ለዘመናት የቆዩ ናቸው በተባሉ የተለያዩ አወዛጋቢ ጉዳዮች ላይ ውይይት ተደርጎ መግባባት እንዲመጣ ለማድረግ የሚያስችሉ ምክክሮችን ይመራል ተብሎ ይጠበቃል። በኬንያ መዲና ናይሮቢ የሚኖሩ ኢትዮጵያውያን ከወራት በፊት ታፍኖ የተወሰደው አቶ ሳምሶን ተክለ ሚካኤል የት እንዳለ እስካሁን ድረስ አለመታወቁን በመቃወም ሰልፍ አካሂደዋል። ነገር ግን ሰልፉ እንደታሰበው ሊሄድ እንዳልቻለ የሳምሶን ባለቤት ወይዘሮ ሚለን ሀለፎም ለቢቢሲ ተናግረዋል። ያናገራቸው ባልደረባዬ አክሊሉ ጸጋዬ ነው።
ከተያዘ 3 ወር ሞልቶታል። 3 ወር ሙሉ ምንም ድምጽ የለውም። የሰማነው ነገር ስለሌለ ይህንን ጥያቄ ለኬንያ መንግስት ልናቀርብ ነበረ የወጣ ነው። የኬንያ መንግስት አስቁሞናል። ያስቆመበትን ምክንያት ስንጠይቅ ያው ኢትዮጵያ ኤምባሲ aware ስላልሆነ፣ ማለት ስላልሰማ፣ ለእነሱ ደብዳቤ ሰጥታችሁ እነሱ ናቸው ማስፈቀድ ያለባቸው በሚል ነው።
ምን ይመስላል ያላችሁበት ሁኔታ በዚህ ሰዓት? ልጆች፣ አንቺም በምን አይነት ሁኔታ ላይ ትገኛላችሁ?
በቃላት ስታስቀምጠው እንዲህ አይነት ነገር ትንሽ ማለት ቀለል ብሎ የሚታይ ነገር ይመስልብኛል እና ይሄ ነገር ከቃላት በላይ ነው። በጣም ከባድ ነው። እንኳን ያለበትን አለማወቅና ያለበትን አውቀህ እንኳን ዛሬ ነገ እያልክ እየሄድክ እየጠየቅክ እንኳን ከባድ ነው። ልጆችን በጣም የጭንቅላት እንትን ያደረጉባቸው፣ በጣም ታመዋል። ልጄ ትልቋ 14 አመቷ ነው። ታናሿ የእሷ 11 አመቱ ነው። ትንሿ ደግሞ 4 አመት ናት። እነሱ ቪዲዮውን አይተዋል።
ቪዲዮ ሳምሶን ሲያዝ ማለት ነው።
አዎ፣ ሲያዝ አይተውታል። ስቃይ ላይ ናቸው። አንዳንድ ጊዜ ራሱ አይ እኔ ምንም ተስፋም የለኝም፣ አባቴ ይመለሳል ብዬ አላስብም ነው የምትለው ትልቋ ልጄ። ይሄን ያህል ነው ክብደቱ። ልጅ ደግሞ ታውቃለህ ምን ያህል ጭንቅላቱ እንደሚጎዳ እና ልጆቼ በጣም ጭንቅላታቸው ተጎድቷል እና እየተጎዱ ያሉት፣ እየተሰበሩ ያሉት፣ ችግር እየደረሰባቸው ያሉት ከኛ ባሻገር ልጆቼ ናቸው።
በኤምባሲ በኩል ምን ተስፋ አለ? ስለሚደረጉ ጥረቶች፣ ስላለ ውጤት ለአንቺ መረጃ ይደርስሻል? ምን አይነት ጥረቶች ናቸው እየተደረጉ ያሉት?
ያው እየጣሩ እንደሆነ ይናገራሉ። ግን ያው እንደ መልሱ ምን መልስ እንደተሰጣቸው፣ ምን እንዳለ ምናምን ያው የ office ለ office ስለሆነ፣ መንግስት ለመንግስት ስለሆነ ግልጽ አድርገው ላይነግሩኝ ይችላሉ። እየተነጋገሩ እንደሆነ፣ ምን አይነት መልስ እንደሰጧቸው ግን የማውቀው ነገር የለም። ያለፈው አርብ ዲና ሙፍቲም ወጥተው መግለጫ ሰጥተው ነበረ። የያዙትን department ኦች እያናገሩ እንደሆነና በቅርብ ጊዜ እልባት ያገኛል፣ ይሄ ነገር እልባት ያገኛል ብለው ነው የዘገቡት።
በአንቺ በኩል እስካሁን ያደረግሻቸው ጥረቶች በተስፋም በውጤትም ደረጃ የተገኙ ነገሮች አሉ?
ምንም ነገር የለም። ምክንያቱም በሄድኩበት office በሙሉ አናቅም ነው የሚሉት። የኬንያ መንግስት ምንም effort እያሳየ አይደለም፣ ማለት ምንም እየሞከረ አይደለም። እኛ ደግሞ እናውቃለን የኬንያ መንግስት እንደያዘው፣ ምክንያቱም ፖሊስ፣ ትራፊክ ፖሊሱ የደንብ ልብሱን ለብሶ መኪና አስቁሞ ከመኪና ወርዶ አስወርዶ መስጠት ማለት ያንን እነዛን ሰዎች ያውቃቸዋል ማለት ነው። ስለዚህ እነዛን ሰዎች ካወቃቸው ደግሞ የኬንያ መንግስት ነው ማለት ነው። የኬንያ መንግስት ተጠያቂ ነው ማለት ነው። ለሱ ግን ምንም አይነት መልስ፣ ምንም አይነት ተስፋ አልሰጡም። የመንግስት አካላት ለእኔ ሳይሆን ለልጆቼ፣ ለእነዚህ ህፃናት ሲል መፍትሄ እንዲሰጠን ነው የምንጠይቀው። ድምፁን እንዲሰሙ ወይ መጠየቅ ያለበት ቦታ ተኬዶ እንዲጠይቁ፣ እንዲያዩ፣ አባታቸውን እንዲያገኙ ብዬ ነው ለመንግስት፣ ለኢትዮጵያ መንግስት አካላት የምጠይቀው።
በምስራቅ ወለጋ ዞን ጊዳ አያና ወረዳ ኔጌሶና ሃሮ አያና ተብለው በሚጠሩ ቀበሌዎች ታጣቂዎች በፈጸሙት ጥቃት ሰዎች መገደላቸውና መኖሪያ ቤታቸው መቃጠሉን ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ባለፈው ሳምንት አጋማሽ ደርሷል ባሉት በዚህ ጥቃት ቢያንስ 8 ሰዎች መገደላቸውን ገልጸዋል። የጊዳ አያና ወረዳ ኮሚኒኬሽን በፌስቡክ ገጹ የካቲት 9 2014 ዓ.ም ለደረሰው ጥቃት በብሔር አማራ የሆኑ ታጣቂዎችን ተጠያቂ አድርጓል። የወረዳው አስተዳደርና ጸጥታ ቢሮ ኃላፊው አቶ ምስጋናው ሞርካ አካባቢው ቀድሞውኑ የጠላት ቀጣና ነው ካሉ በኋላ በአካባቢው ኦነግ ሸኔና ጽንፈኛ የአማራ ታጣቂዎች ይንቀሳቀሳሉ ብለዋል።
Walitti bu'iinsi tureera.
ቦታው በፊት የጠላት ቀጠና ነበር። ኦነግ ሸኔም ቦታው ላይ አለ። የአማራ አክራሪዎችም ቦታው ላይ አሉ። አሁን ግን በቦታው ላይ ሄደን ማረጋገጥ ወይም ማጣራት አልቻልንም። በመረጃ ደረጃ ስናየው የአማራ አክራሪዎች ናቸው ህዝቡ ላይ ተኩሰው አፈናቀሉ የሚል መረጃ ለጊዜው እየደረሰን ያለው።
ባለስልጣኑ ጽንፈኛ ያሏቸው የአማራ ኃይሎች ማን እንደሆኑና ከየት እንደመጡ የሰጡት ዝርዝር መረጃ የለም። የአካባቢው ሕዝብ የመንግስት የጸጥታ አካላት ጥበቃ አላደረጉልንም፣ ከጥቃት ሊከላከሉንም አልቻሉም በሚል ቅሬታ ያቀርባል። በዚህ ላይ ምን አስተያየት ይሰጣሉ የተባሉት የጸጥታ ኃላፊው አቶ ምስጋና ሲመልሱ ይህን ብለዋል።
Walitti bu'iinsi tureera.
ያለን የጸጥታ ኃይል በአሁኑ ሰዓት በተለያየ አቅጣጫ ተሰማርቶ የማረጋጋት ስራ ለመስራት እየጣረ ነው። ወደ ኪራሙ፣ ወደ ሊሞ በተለያየ አቅጣጫ ሄዷል። ይሁንና እዚህ ያለንን ኃይል እንዲሁም የሚሊሻና የልዩ ኃይል ወዲያውኑ እንደሰማን አሰማርተን አሁን አካባቢው ተረጋግቶ ነው ያለው። ይሁንና ባለው ችግር የተነሳ ህዝቡ ቸል ተብለናል፣ መንግስት አልደረሰልንም የሚለውን በተመለከተ ብዙዎች ጥቃቶች የሚፈጸሙት ከከተማ ራቅ ብሎ በረሃ አካባቢ ነው። የመንግስት ኃይል አካባቢው ሲደርስ የኦነግ ሸኔን ኃይል ይመታል፣ የአማራ አክራሪንም ይመታል። በሁለት ጠላት መሃል ነው ቆሞ ያለው። እርግጥ ነው ህዝቡ እንደሚያስበው ቶሎ ላይደርስለት ይችል ይሆናል። በደረጃ በደረጃ ለመድረስ ግን እየተሞከረ ነው። እንደሚታወቀው ደግሞ እኛ ጋር ያለው የመከላከያ ኃይል በቂ አይደለም። ይህ ነው ያለው ችግር። ህዝቡ ተማሮ ወይም ተቀይሞ መንግስት ቸልተኛ ሆነብን ሊል ይችላል። ነገር ግን በእኛ በኩል በተቻለ መጠን እየተከታተልን እየተመላለስን ለመድረስ እየሞከርን ያለ ነው።
ባለፉት 3 ዓመታት በምዕራብ ኦሮሚያ፣ በቅርቡ ደግሞ በምዕራብ ሸዋ ዞኖች ብሔር ተኮር ግድያዎች፣ የንብረት ውድመትና መፈናቀል ተደጋጋሚ ክስተቶች ሆነው ቆይተዋል። የአማራ ተወላጆችን ኢላማ ለሚያደርጉ ጥቃቶች መንግስትና ተጎጂዎች ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ታጣቂ ቡድን ተጠያቂ ያደርጋሉ። በኦሮሞ ተወላጆች ላይ ለሚደርሰው ግድያና ንብረት ውድመት ደግሞ የአማራ ታጣቂዎች ናቸው ያሏቸውን ተጠያቂ ያደርጋሉ። በቅርቡ በምዕራብ ሸዋ ዞን ኖኖ ወረዳ ውስጥ በምትገኝ ጫንዶ ቀበሌ መንግስት ሸኔ እያለ የሚጠራው ቡድን ባደረሰው ጥቃት ከ20 በላይ የአማራ ተወላጆች መገደላቸውን የሟች ቤተሰብ አባላት ለቢቢሲ ተናግረው እንደነበር ይታወሳል። ይህ ጥቃት ከደረሰ ከአንድ ወር ገደማ በኋላ ማለትም ጥር 23 2014 የአማራ ታጣቂዎች የወሰዱት የበቀል እርምጃ ነው በተባለ ጥቃት 13 የኦሮሞ ተወላጆች መገደላቸውና ከ97 በላይ ቤቶች መቃጠላቸውን ነዋሪዎችና የአካባቢው ባለስልጣናት ለቢቢሲ ተናግረዋል። ይህ ቢቢሲ አማርኛ ራዲዮ ነው።
ግብጽ ግድቡ ኃይል ማመንጨት መጀመሩ ስምምነት የሚጥስ ነው ብላለች። የግብጽ የውጭ ጉዳይ ሚኒስቴር ታላቁ የህዳሴ ግድብ ኃይል ማመንጨት መጀመሩ የመርሆች ስምምነትን የሚጥስ ነው በማለት ተቃውሞውን አሰምቷል። የውጭ ጉዳይ ሚኒስቴሩ የካቲት 13 ባወጣው መግለጫ ኢትዮጵያ ከግድቡ ኃይል ማመንጨት መጀመሯ ከግብጽና ከሱዳን ጋር የተደረሰውን የመርሆዎች ስምምነት የሚጥስ ነው ብሏል። ባይደን ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ለመነጋገር በመርህ ደረጃ ተስማምተዋል። ዋይት ሀውስ እንዳለው በፈረንሳይ ሀሳብ አመንጭነት የሚካሄደው ውይይት የሚሳካው ሩሲያ ጎረቤቷ ዩክሬንን የማትወር ከሆነ ብቻ ነው። የአሜሪካ ባለስልጣናት የሩሲያ ወታደሮች ሙሉ ኦፕሬሽን ለማካሄድ ዝግጁ ስለመሆናቸው በሳተላይት የተደገፈ መረጃ አለን ቢሉም ሞስኮ ግን መረጃው ሐሰት ነው ብላለች። አውስትራሊያ ድንበሯን ለዓለም አቀፍ ጎብኚዎች ድጋሚ ከፍታለች። አውስትራሊያ ከ2 ዓመታት በኋላ ለመጀመሪያ ጊዜ ድንበሯን ከፍታለች። ተለያይቶ የቆዩ ቤተሰቦች እንዲሁም ቱሪዝሙ አዲስ እድል ያገኛል ተብሏል። በአፋር ክልል በከባድ መሳሪያ ጥቃት 10 የአንድ ቤተሰብ አባላት መገደላቸው ተሰምቷል። ባለፈው ማክሰኞ የካቲት 8 2014 ዓ.ም ምሽት ላይ ተፈጸመ በተባለው የከባድ መሳሪያ ጥቃት 10 የአንድ ቤተሰብ አባላት መገደላቸውን እና ሌሎች 13 ሰዎች የመቁሰል አደጋ እንደደረሰባቸው የሟቾች የቅርብ ዘመድ አቶ ያሲን ከድር ለቢቢሲ ተናግረዋል። ባልደረባዬ ፍሬህይወት ካሳ ስለ ግድያው እንዴት እንደሰሙ አቶ ያሲንን በስልክ ጠይቃቸው ነበር።
መስማት እኮ አይደለም፣ እኛ እኮ part of it።
እዛው ነበራችሁ?
ልንገርሽ፣ እኛ ማለት ሰመራና እዛ በራሕሌ መሀል መዓት የተፈናቀሉ ሰዎች አሉና እነሱን እያገዝን እየተመላለስን ነበር። እነሱ ደግሞ ከበራሕሌ ወደ መቀሌ ከሚሄደው መንገድ በስተ ደቡብ ምስራቅ በኩል ነበሩና 10 ናቸው የሞቱት። አሁን የአንድ አባት ማለት ነው። የአንድ አባት አምስት ልጆች የነበሩት አምስቱም ሞተዋል። ሚስቱም ሞተች፣ የሚስቱ እናት ሞተች፣ የሚስቱ ወንድም እና ደግሞ የእሱ የአባት እህት ልጅ ሁለት ሞቱ። እንደዛ ነው። አጠቃላይ 10።
አንድ ቦታ ላይ ሸሽተው ሲመጡ ነው ተሰባስበው የነበረው ወይስ በምን ሁኔታ ላይ ነው?
እነሱ እየሸሹ ነበር። Already ዋና ቤታቸው አዳ የምትባል ትንሽ ከተማ ነች። ከበራሕሌ ወደ 15 ኪሎ ሜትር አካባቢ ወደ መቀሌ የሚኬድ መንገድ ላይ ያለች ከተማ ነች እና እነሱ ወደ ደቡብ ምስራቅ እየሸሹ ነበር፣ ወደ ዶዶም በረሃ። ምሽት ላይ ነው normally የደረሰው አደጋው። ቁስለኞቹም